ይሄ አባይ ግድብ ብቻ አይደለም፣ ስድስት ግድቦች ይኖራሉ አባይ ላይ ሌላ። አሁን ጠቅላይ ሚኒስትሩም ሲናገሩ ከ100 ግድብ በላይ ነው ይኖረናል። ውሃ አለን፣ መሬት አለን፣ ወጣት አለን። አፍሪካን መመገብ እንችላለን ከሰራን። ሀብት ለኛ ጥያቄ አይደለም። እዚህ ግድብ ላይ የሚሰራ ብዙ ነገር አለ። አንደኛ መብራት ኤክስፖርት እናደርጋለን፣ ዶላር እናገኛለን። ሁለተኛ ለዜጎቻችን መብራት እናቀርባለን። ሶስተኛ የውጭ company ዎች ይመጣሉ። አሁን ግድቡ ሲያልቅ በትንሹ እስከ 94 ኩባንያዎች ከግብፅ ለቀው ኢትዮጵያ ይመጣሉ። የጓሮ አትክልት የሚያመርቱ፣ ኬሚካል፣ ይሄ ቅባት፣ ኮስሞቲክስ ምናምን፣ ይሄ ከጓሮ አትክልት ጋር ከአሳ ጋር ምናምን ነቅሎ ይመጣሉ። አንደኛ መብራት ርካሽ ይሆናል። አሁን ውድ ነው ግብፅ ውስጥ መብራት። እኛ ጋር 60 ሳንቲም ነው። ግብፅ ውስጥ 1 ብር ከ90 ሳንቲም ነው 1 ኪሎ። እኛ ጋር 60 ሳንቲም፣ 40 ሳንቲም ይሆናል። ስለዚህ አሁን ግብፅ የምትጯጯኸው እኮ ወዳ አይደለም። ይሄ ኢትዮጵያ ከተሳካ አንደኛ ስርዓት ያለው ህዝብ አለ። ዝም ብሎ የማይዘራረፍ፣ እንትን የማይል፣ ራሱን ያከበረ ህዝብ አለ። ስነ ልቦና አለ። ሁለተኛ መሬት አለ። ሶስተኛ ውሃ አለ። እነዚህን ከተጠቀምን investor ወደኛ ይመጣል። መብራት ይረክሳል፣ ፋብሪካዎች ይኖሩናል። የጓሮ አትክልት በብዛት እናመርታለን። 200 ኪሎ ሜትር ምናምን ነው እኮ ሀይቁ ይኖረን። አሳ ይኖረናል። አሳ የለንም አሁን። አርባ ምንጭና የሐዋሳ ሐይቅ፣ የባህር ዳር አሳ ሐይቅ፣ ኢትዮጵያዊ እኮ አሳ በልቶ አያውቅም። አሳ የሚበላ ህዝብ ይኖረናል። ኢኮኖሚ ከጠነከረ እኮ በቃ ህዝብን ካበላ ማንም መጥቶ አያዋርድም። ስትናገር ትደመጣለህ። ልመና ምግብ አትለምንም። ዜጎቼ በግርድና ሂደው ማንም እየደፈረ ከፎቅ ላይ ጥላቸው ይህ ይቆማል። አገሩ ላይ እሱ ራሱ የራሱን ልጅ የሚያሳድግ ልጅ ይኖረናል። Invest የሚያደርግ ዜጋ ይኖረናል።
እንጉርጉሮ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ።
ይቀጥላል። አሁን ይሄ አንዱ ነው። ከዛም በኋላ ሌላ ፕሮጀክቶች ይኖሩናል። ህዳሴው ግድብ ታሪካዊ ነው። አንደኛ የግብፅን አፍ ይዘጋልን። ግብጾች ከጥንት እስከ ዛሬ እኛን በማተራመስ በጉልበት ምናምን ነው እንዲህ በፈረንጅ እጅ ሰብረውን ለመቀመጥ አድርገውናል። ካሁን በኋላ ግን ስትራቴጂያቸውን ይቀንሳሉ። ጉልበት እንደማያዋጣ፣ በሀገራችን ጉዳይ እንደማነ ፈረንጅ እኛን በቁጣ ሊያስቆም እንደማይችል፣ ከቆረጥን የፈለገ ሙከራ ቢያደርጉ እንደማያስቆምን ያያሉ። ካሁን በኋላ ውሃውን እንዴት እናደርገው፣ በጋራ እንዴት እንስራ፣ ለእኛ ምን ኢንቨስትመንት ሰጡናላችሁ፣ ምን ያክል መብራት ሰጡናላችሁ፣ ዛፍ መቼ እንትከልላችሁ፣ ምን እንርዳችሁ የሚል የተገለበጠ ስትራቴጂ ይኖራቸዋል። ለዓለምም ያሳወቅነው ነገር አለ። ኢትዮጵያዊ በሀገሩ ጉዳይ ላይ አይደራደርም። ይሄ ከጥንት ከአባቶቻችን ከአድዋ ከምናምን ክብሩን ያስጠብቃል። በፈረንጅ ዛቻ፣ የፈረንጅ ማስፈራሪያ በሀገራችን ጉዳይ ላይ እንደማይሰራ አሳይተናል። የፍትህ ሰዎች ነን፣ የህግ አክባሪ ሰዎች ነን። ማንንም ልንሰራ አፍሪካዊ ወንድሞቻችን ናቸው። ግብጾችም ሱዳኖችም የኛው ናቸው። የት ነው አፍሪካዊ ወንድሜ? ጥቁር ወንድሜ ነው። ስለዚህ እሱም የሚጠቀምበትን አሁን ውሃውን እኮ ስናስቀር 100% አይደለም የሚያስቀር ነው፣ 18% ነው። 82% ለቀናል። ሩብ እንኳን 25% አልተጠቀምንም። ለምን? ስለነሱ የምናስብ ህግን ስለምንከተል። የዓለም አቀፍ ህጎች አሉ። አራት መስፈርቶች አሉት። አንደኛ የውሃ ንጽህና ነው። ንጹህ ውሃ ነው የምንለቀው እንደ ድሮ ምንም መርዘን ኬሚካል ምናምን ነዳጅ አፈሰንበታል። ሁለተኛ የውሃ ተደራሽነት ነው። ሶስተኛ የውሃ ላይ ያለ ሚስጥር ነው። ሚስጥር የለንም። ሁሉም የተፋሰስ ሀገሮች የግድቡ ኮፒ አላቸው። ለግብጾችም ኑ comment አርጉ፣ የቱ ጋ ነው ችግር ያለው፣ ኑ አስተያየት ስጡ፣ ኑ ተሳተፉ ብለን እምቢ ያሉት እነሱ ናቸው። አራተኛው ምንድነው? የግጭት አፈታት ዘዴ ነው። ህግን ተከትለን የዓለም አቀፍ የውሃ ህጎችን ተከትለን ግጭት የምንፈታበትን ዘዴ ዘርግተን በድርድር። አምስተኛ፣ ለአፍሪካዎች ክብር ሰጥተን። ለግብፃውያን የፈረንጅ አምልኮ ነው ያላቸው። የፈረንጅ ንስሐ አባት ነው የሚያዛቸው። ፈረንጅ ካላዩ መሀላቸው የስራ የተሰራ ይመስላቸው አይደለም። ጥቁር ይችላል። የአገሩን ሰዶ በአገሩ በሬ ነው የምንፈታው እኛ። የፈረንጅ ንስሐ አባት መጥቶ አይደለም ይፈታልን። የአፍሪካ ጉዳይ ነው፣ አፍሪካ ነው የሚፈታው። ስለዚህ የአፍሪካ ህብረት አደራድሮናል። ወደፊትም የአፍሪካ ህብረት ኃላፊነቱን ቀጥሎ ይቀጥላል። ብዙ ነገር የሰራንበት፣ በዲፕሎማሲ ያሸነፍንበት፣ ስለዚህ በኢኮኖሚ፣ በፖለቲካ፣ በዲፕሎማሲ ትልቅ ድጋፍ ያገኘንበት ነው። ይቀጥላል። ሌላው ላይ ትምህርቱ ነው ይቀጥላል ማለት ነው። ሌላውም የምንሰራውን ግድቦቻችን ድጋፍ ያደርግልናል ማለት ነው።